ገና አታድርጊኝ ከሲኦል ከተማ መድረሻ ያሳጣኝ የእሳቱ ጨለማ አወድስሻለሁ በኤፍሬም ውዳሴ ሆኜ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የአብርሃሙ ሥላሴ የይስሐቅ ያዕቆብ አምላክ የነበርክ ያለህ የምትኖር ሁሉንም ሕያው ያደረግክ ያለውን ወደ ሌለ የሌለውንም ወዳለ ማድረግ ያንተ ስልጣን ብቻ የሆነ ቸሩ አምላካችን እምዬ እናቴ ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት ቅዱሳን ሊቃነ መላእክት ሰማዕታት አባቶቻችን እናቶቻችን፣ ቅዱሳን አባቶቻችን እናቶቻችን፣ ምስጋና ለእናንተ ይሁን፣ ክብር ለእናንተ ይሁን። የታመናችሁ የልዑል ባሮች ሁሉ ስማችሁ የተባረከ ይሁን። አሜን። ወገኖቼ፣ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንግዲህ በተከታታይ ሶስት መግለጫዎችን በውስጡም ውሳኔም እየጠቀስን ስለተከፈቱብን ዲያብሎሳዊ ዘመቻዎች፣ የጥፋት ዘመቻዎች፣ የጨለማ ኃይላት ምን ከምን እንደሆኑ ለምን ይህንን እንደሚያደርጉ በመጠኑ አንስተናል። ወገኖቼ ከዛ በመጠኑም ቢሆን ቁም ነገር ጨብጣችኋል ብዬ እረዳለሁ። አሁንም እንግዲህ እነሱ ብዛታቸው ብዙ ስለሆኑ ዩቲዩብ ውስጥ የሚባል social media ብትገቡ ብዙ ናቸው። ብዙ በየአቅጣጫው እዛ ላይ ተኮልኩለው ታገኟቸዋላችሁ። አንድ ሁለቱን አንስተን ከዛ በኋላ የተቀረውን እናንተ ብርሃናዊ በሆነ እግዚአብሔር በሰጣችሁ ማስተዋል እየተመለከታችሁ ከሚነሱበት ክፉ ሐሳባቸው ለምን ይህን እንደሚያደርጉ ሁሉ እየተረዳችሁ በጎውን ሁሉ ቀናውን የሆነ መልስ ሁሉ እንደ እግዚአብሔር ፍቅር እየገሰጻችሁ እውነትን እያጸናችሁ ልትዋጉ ይገባል። ወገኖቼ፣ የእግዚአብሔር ቤተሰቦች፣ አንድ ሁለቱን ለማንሳት ያህል አባይነህ ካሴና ገብረ መድህን የሚባሉ ጽዋ ቲዩብ የሚባል ላይ እጅግ ነውረኛና ጸያፍ ንግግር፣ ስድብም ሁሉ በእኛ ላይ ሰንዝረዋል። እኛ እንዲህ አይነት ነውረኛ ንግግርን እንናገር ዘንድ አይገባንምም አንልምም፣ እንዲህም አልተማርንም። እኛ ያሳለፍነው ውሳኔንም ሊያፌዙበት ፈልገዋል። በተለይ ለዲያብሎስ ተላልፈ ተሰጥታችኋል ሲባል በስጋችሁ ዲያብሎስ ይሰለጥናል ሲባል እኛ ዝም ብለን የፈጠርነው አይደለም። ሐዋርያው ጳውሎስ የተጠቀመበት ሐዋርያዊው ስልጣኑና በትሩ ነበር። አሁንም ያንን እኛም በዚህ ዘመን የሚስቱና የሚበድሉ ሰዎች ወደ ንስሐ እንዲመለሱ፣ ነፍሳቸውን እንዲያድኑ፣ በስጋ ቅጣት እንዲደርስባቸው የምናዘው በዚህ መሰረት ነው። ወገኖቼ፣ ከጌታ ቀኝ የተሰቀለው ፋታይ ዜማ በስጋው ቢቀጣም በነፍሱ ደግሞ ባለድል ሆኖ የእግዚአብሔርን መንግሥት ሊወርስ ችሏል። ወደ ገነት ሊዘልቅ ችሏል። የስጋ ቅጣቱ ቢፈጸምበትም ስጋ የሚቀጣው ነፍስን አሳድፎ ወደ ሲኦል እንዳይሰድ ነው። ነፍስ የምትጎዳው እኮ ወገኖቼ እዚህ በምንሰራው የስጋ ምግባራችን ጭምር ነው። ስለዚህ ሁሌ በስጋችን ዲያብሎስ እንደሰለጠነ ነው ብሎ ሲናገሩ ከእውቀት ማነስም ጭምር ስለሆነ ንግግራቸው የጎደለውን በስድብ እየሞሉ ሲናገሩ ሰምተናል። አዎን፣ እኛ ከፈቀድንለትማ በስጋችንም ላይ ይሰለጥናል። የምንጾመው የምንጸልየው፣ ከክፉ ነገር ሁሉ የምንርቀው፣ ከዚህ ዓለም ጉድፍ ራሳችንን የምንጠብቀው ያደፈ ስጋ፣ ጠላት የሰለጠነበት ስጋ ላለመሸከም ነው። ይህ ያልተገለጠላቸው እኛን ሊተቹ የተነሱ ደግሞ በእውነት የእውቀትም ድህነት አለባቸው፣ የማስተዋልም ድህነት አለባቸው። በድፍረት ይናገራሉ። ስድብ ማን ፈቀደ? መሳደብ፣ ወንድሞችን እህቶችን ማዋረድ፣ በድፍረት መናገርን ማን ፈቀደ? ይህ የትኛው የእግዚአብሔር ቃል ላይ አለ? ለዚህ እነዚህ እኛን ስሁት እያሉ ይናገራሉ። የሳቱ ግን እነሱ ናቸው፣ የጠፉም እነሱ ናቸው። የሆነ ሆኖ እነዚህ የተናገሩትን ሁሉ እያነሳን ብዙ ጊዜያችንን አናጠፋም። ወንድማችን ተክለ ኪዳን የእግዚአብሔር ባሪያ መልስ ሰጥቷቸዋል። በቂ ነው። እኛ አሁንም እግዚአብሔር በሰጠን የአገልግሎት ስልጣናችን ላይ እንቅፋት እየሆኑ ሌላውንም እያሳቱ የሚያስቸግሩትን ግን አሁንም ተግሳጻችንና ቅጣታችን ሰነዝራለን። በእነዚህ ላይም በሁለቱም ላይ በስጋቸው ላይ ዲያብሎስ እንዲሰለጥን አሁንም ወስነናል። ነፍሳቸው ትድን ዘንድ ነገር ግን የነዚህ ዘለቅ ያለና የከፋ በመሆኑ ብርቱና የከፋ ፈተና በስጋቸው ላይ እንዲያርፍ ይሆናል። ሌላኛው ደግሞ አባ ገብረ ኪዳን ግርማ የሚባሉ እንቀስላሴ ቲዩብ የሚባል ላይ እንዲሁም ይናገሩ አሉ። ሁሉም ወገኖቼ እዚሁ ዩቲዩብ ላይ ነው ያሉት። እኚህ ደግሞ መነኩሴ ነኝ ይላሉ፣ ግን ከተማቸው ዩቲዩብ ነው። የእግዚአብሔርን ቃል ኪዳን ምልክት ባንዲራውን የሰቀሉትን ጨርቅ አንጠልጥለው እስከ ማለት የተናገሩ የሰንደቃችንን ክብር እንኳን ያላወቁ እኚህ ሰው እንዲሁ በተመሳሳይ እኛ ላይ ነው የዘመቱት። እኚህንም እንዲሁ በስጋቸው ላይ ጠላት እንዲሰለጥንባቸው እንዲቀጡ ወስነንባቸዋል። ግድ ነው ወገኖቼ፣ ወደን አይደለም። በራሳቸው ጥፋትን እየጋበዙ ሳንደርስባቸው እየደረሱ ሳንጠራቸው እየመጡ በስጋቸው እየተገፉ ባለቆቻቸው እየታዘዙ በድፍረት ለሚመጡ ሁሉ ግሳጼያችን የግድ ያርፍባቸዋል። እነሱ ተናገሩ አልተናገሩ እግዚአብሔር ያለው አይቀር። እግዚአብሔር የተናገረው አንዱም አይቀርም። እኛን አይደለም ማየት፣ የተነገሩት መልእክቶችም የተነገሩት ትምህርቶችም የተነገሩት መግለጫዎችም ምኖችም ይፈጸሙ አይፈጸሙ ያንን መመልከት ነው። በመጀመሪያ ራሳቸውን እያሳቱ ይህን ሁሉ የዓለም ሕዝብ አእምሮ እንደሌለው እንደማያስተውል አስቦና መዝኖ ለክቶና ተረድቶ እንደማይከተል ወይም ክፉና በጎ እንደማይለይ አድርገው መቁጠራቸው ይህ ትንሽነታቸውን ያሳያል። ስለዚህ ወገኖቼ ከዚህ በኋላ ለእንደነዚህ አይነት ድኩማን በአእምሯቸው በስጋቸውም ራሳቸውን ለጥቅም አሳልፈው የሰጡትን ከትርፍ ብቻ የሚያዩትን እንዳትመለከቷቸው፣ እንዳታስተውሏቸው እየመከርን እግዚአብሔር የሚመክራችሁን እግዚአብሔር ያስጨበጣችሁን እውነት ብቻ ይዛችሁ እንድትጓዙ በኢትዮጵያ ዓለም ብርሃን ቤተሰብነት የታቀፋችሁም ያልታቀፋችሁም ሁሉ እውነትን እንድትጨብጡ ጊዜው ምን ያህል ብርቱ መጥፎ እንደሆነ ዓይናችሁ እያየ ነውና አስተውላችሁ እንድትጓዙ እንመክራለን። ራሳችሁ ተዋጊ ናችሁ። ስለ እውነት ጸንታችሁ ቁሙና ተዋጉ። ከተክለ ኪዳን ወንድማችን ተማሩ። በአመፅ የሚነሱትን በክፋት የሚበለጽጉትን ሁሉ እያስተዋለ ከእግዚአብሔር ቃል ከተረዳው እውነት እሱም እንደተረዳው ከእኛም ጋር ባለው በፍጹም የብርሃናዊ መንፈሳዊ አንድነት እየተመሰረተ ለጥፊዎች፣ ለክፉዎች፣ ለዝንጎችና እምነትን ለትርፍና ለንግድ ብቻ እያሰሉ ለሚያውሉት ሁሉ መልስ ሲሰጥ እያየን ነው። ከሱ ትምህርት እንድትወስዱ እንመክራችኋለን። የእኛ ፈቃድ እኮ አያስፈልጋችሁም። የእግዚአብሔርን እውነት ለመግለጽ ሁሉም መብትም ስልጣንም አለው። ከእግዚአብሔር የተረዳውን ከእግዚአብሔር የሚሆነውን እውነትን ብርሃናዊውን እውነት ለሌላው እየገለጸ ወንድሞቹን ሁሉ ከጥፋት ለመመለስ እህቶቹን ሁሉ ከክፉ የዲያብሎስ አሰራር ለመታደግ መጣር ይገባዋል። እያንዳንዱ ወታደር ባለ ትጥቅ ነው። ጠላት ሲመጣ እሱ ትጥቁን ይዞ አይቀመጥም። ልክ ወንድሙም እህቱም እንደሚታኮሱ እንደሚዋጉ ሁሉ እሱም እንዲሁ ደግሞ ወታደር ነውና ጠላቱን ሊዋጋ ይገባል። ሁላችሁም የኢትዮጵያ ዓለም ብርሃን ቤተሰቦች ሁሉ የክርስቶስ የአብርሃሙ ሥላሴ የድንግል ወታደሮች ናችሁ። ሁላችንም የእግዚአብሔርም የድንግልም የእውነተኛይቱ የትንሣኤም ዓለም አገልጋዮች፣ እጩዎች፣ ሙሽሮች ነን። እነሱ ስለ ትንሣኤ አመኑ አላመኑ አትጨነቁ። እነሱ አንድ ጊዜ ጠፍተዋል፣ እየጠፉም ያሉ ናቸው።
እናንተ ግን እውነትን እየመሰከራችሁ ብርሃን እየሆናችሁ መመላለስ ይገባችኋል። እየተነሳ ለሚጮህ ሁሉ፣ እየተነሳ ለሚለፈልፍ ሁሉ መልስ መስጠት አንችልም። ጊዜያችንንም በዚህ ማባከን የለብንም። ጊዜው የመሰናጃ ጊዜ ነው። ጊዜው የመትጊያ ጊዜ ነው። ጊዜው የጾም የጸሎት ጊዜ ነው። ጊዜው ተዘጋጁ፣ ራሳችሁን አስተካክሉ፣ በጥንቃቄ ራሳችሁን ጠብቁ፣ ምልክቶቹንም ትእዛዞቹንም ሁሉ ፈጽሙ፣ የታዘዛችሁትን ሁሉ ቀደም የተነገራችሁን ሁሉ አድርጉ። እነዚህን እያደረጋችሁ በትዕግስት መጠበቅ ነው። በጣም በጣም ቅርብ ጊዜ ውስጥ ሁሉም ነገሮች እየተከናወኑ የሚመጡ ስለሆነ እነዚህ ከዲያብሎስ የሚወረወሩባችሁን አዘናጊ፣ አሳሳች፣ ለጥርጥር የሚጥሉ ንግግሮችን ሁሉ አትስሙ፣ አትከተሉ። እኛ ከዚህ በላይ ልንላችሁ የምንችለው ነገር የለም ወገኖቼ። እግዚአብሔር በነገር ሁሉ ማስተዋልን ይስጣችሁ። እስቲ ከእግዚአብሔር ቃል እየተነሳን አንዳንድ ለእኛ መዋጊያ ስለሚዋጉንም ምንነት የምንመለከትበትን ቃል እንመልከት። የያዕቆብ መልእክት ምዕራፍ 3 ቁጥር 6 ጀምሮ ያለውን እንመልከት። አንደበትም እሳት ነው። አንደበት በብልቶቻችን መካከል አመፀኛ ዓለም ሆኗል፣ ሥጋን ሁሉ ያሳድፋልና። አያችሁ፣ የፍጥረትንም ሩጫ ያቃጥላል፣ በገሃነም ያቃጥላል። የአራዊትና የወፎች የተንቀሳቃሾች በባህር ያለ ፍጥረት ወገን ሁሉ በሰው ይገራል፣ ደግሞ ተገርቷል። ነገር ግን አንደበትን ሊገራ ማንም ሰው አይችልም። የሚገድል መርዝ የሞላበት ወላዋይ ክፋት ነው። በእርሱ ጌታንና አብን እንባርካለን፣ በእርሱም እንደ እግዚአብሔር ምሳሌ የተፈጠሩትን ሰዎች እንረግማለን። ከአንድ አፍ በረከትና መርገም ይወጣሉ። ይኸውላችሁ እንግዲህ እንዲህ ዛሬ በእኛ ላይ የዘመቱ አንደበታቸውን እሳት ሆኖ በእኛ ላይ የሚያወናጭፉ ምን አይነት ሰዎች እንደሆኑ ያዕቆብ በዘመኑ የገጠመው ሐዋርያው ያዕቆብ ይህንን ጽፎልናል። ወንድሞች ሆይ ይህ እንዲህ ሊሆን አይገባም። ምንጭስ ከአንድ አፍ የሚጣፍጥንና የሚመርን ውሃ ያመነጫልን? ወንድሞች ሆይ በለስ ወይራን ወይስ ወይን በለስን ልታፈራ ትችላለችን? ከጨው ውሃም ጣፋጭ ውሃ አይወጣም። ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ ሥራውን በጥበብ የዋህነት ያሳይ። ነገር ግን መራራ ቅንዓትና አድመኛነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። አያችሁ፣ በሚታየው እውነት ላይ እኮ ነው። ዘመኑ ላይ ቁልጭ ብሎ በሚታየው እውነት ላይ እኮ ነው የሚዋሹት እነዚህ። ቁልጭ ብሎ በሚታየው እውነት ላይ ኢትዮጵያ የዓለም ብርሃን መልእክታት 15 ዓመት ሲገለጹ ስለ መልእክቱ እኮ አይደለም ስለተፈጸመው እኮ አያነሱም። ያንንም ዓለም ብለው ያነሳሉ። እውነት ነዋ፣ የተነገረው ሁሉ እውነት ነዋ። በእውነትም ላይ አትዋሹ። አሁን ሲያቅታቸው የሚናገሩት ሲያጡ እኛን ግለሰቦችን የእግዚአብሔርን አገልጋዮች ወደ ማብጠልጠል ወደ ስብዕናችን ሁሉ እየወረዱ ወደ መተቸት ወደ መሳደብ ሁሉ ወርደዋል። ማነስ ማለት ይሄ ነው። ከሰውነት ማነስ። የሰው ልጅ ሰው ሲባል ሙሉ ሰው ሁን ነው የተባለው። ከስብዕና ሲያንስ ከእንስሶች በታች ሲሆን ግን እጅግ ያሳዝናል። ሁለመናው ላይ ሀብትና ገንዘብ የንዋይ ፍቅር ሲሰለጥን ደግሞ እንዲህ በድፍረት እንዲናገር፣ እንዲዋሽ፣ በእውነትም ላይ በፍጹም አመፀኝነት እንዲነሳ ያደርገዋል። ይህ ነው ከንቱ ነገር። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው የሥጋም ነው ይላል ቃሉ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው የሥጋም ነው የአጋንንትም ነው። ቅንዓትና አድመኛነት ባሉበት ስፍራ በዚያ ሁከትና ክፉ ሥራ ሁሉ አሉና። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ፣ ገርሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። ልብ በሉ ወገኖች፣ በእኛ የኢትዮጵያ ዓለም ቤተሰብ ውስጥ ጥርጥርና ግብዝነት የለም። በእውነቱ እግዚአብሔር ይመስገን ከብዙዎች ወገኖቻችን ይሄ ቤተሰቦቻችን የራቀ ነው ብዬ ማናገር እችላለሁ። የእነዚህ የተቺዎቻችንን አቃፊዎቻችንና ዲያብሎስ ያሰማራቸው ሁሉ ለእሳት የተጠበቁ ሁሉ በእውነት ነው የምላችሁ መራራ ቅናትና አድመኛነት በልባቸው በእውነትም ላይ የሚዋሹ በድፍረት የሚናገሩ ናቸው። ቃሉም ይህንን ይነግራቸዋል። እንግዲህ ወገኖቼ በእናንተ ዘንድ ይላል የእግዚአብሔር ቃል እንዲሁ በያዕቆብ ምዕራፍ 4 በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከእነዚህ ከምቾቶቻችሁ አይደሉምን? ትመኛላችሁ፣ ለእናንተም አይሆኑም። ትገድላላችሁ፣ በብርቱም ትፈልጋላችሁ፣ ልታገኙም አትችሉም። ትጣላላችሁ፣ ትዋጉማላችሁ፣ ነገር ግን አትለምኑምና ለእናንተ አይሆኑም። ትለምናላችሁ፣ በምቾታችሁም ትከፍሉ ዘንድ በክፉ ትለምናላችሁና አትቀበሉም። አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ በቅንዓት ይመኛል ያለው በከንቱ እንደተናገረ ይመስላችኋልን? ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። አያችሁ፣ ይሄ ነው እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ። በእኛ ቤተሰብ ውስጥ ሆናችሁ የኢትዮጵያ ዓለም ብርሃን ውስጥ ሆናችሁ ሁለት ሐሳብ የተሸከማችሁ ልባችሁን አጥሩ። ሁለት ልብ ይዞ አይሆንም። በጥርጥር ተጉዞ አይሆንም። ወይ ማመን ነው ወይ አለማመን ነው። መንገዱ ሰፊ ነው። ወደ ሰፊው መንገድም መሄድ ነው። ስለ ጊዜው ይላል ደግሞ፣ ስለ ጊዜው ተጨነቁና እዘኑ አልቅሱም። ሳቃችሁ ወደ ሐዘን ደስታችሁም ወደ ትካዜ ይለወጥ። በጌታ ፊት ራሳችሁን አዋርዱ፣ ከፍ ከፍም ያደርጋችኋል ይላል። ወንድሞች ሆይ ይላል እንደገና፣ እርስ በርሳችሁ አትተማሙ። ወንድሙን የሚያማ በወንድሙም የሚፈርድ ሕግን ያማል፣ በሕግም ይፈርዳል። በሕግም ብትፈርድ ፈራጅ ነህ እንጂ ሕግን አድራጊ አይደለም። ሕግን የሚሰጥና የሚፈርድ አንድ ነው፣ እርሱም ሊያድን ሊያጠፋም የሚችል ነው። በሌላው ግን የምትፈርድ አንተ ማን ነህ ይላል። እንግዲህ ወገኖቼ ብዙ ከንቶች የሚናገሩት ብዙ ከባድና ኃይለኛ የሰውንም አእምሮ የሚያቆስል ይናገራሉ። እኛ እንዲህ ብለን መልስ ለነሱ አንሰጥም። እግዚአብሔር እንዲህ አላስተማረንም ወገኖቼ። ምንም የሚያበሳጭ የሚያስከፋ ቢሆንም እነሱ በድፍረት ቢናገሩትም እኛንም ለማዋረድ፣ ለመስደብ፣ ለመተቸት ቢጥሩም እኛ ይሄንን ከግምት አናስገባ። አሁንም የያዕቆብ ወንድም ይሁዳ የተናገረውን እንዲሁ ከቃሉ አንስተን ልንናገር እንወዳለን። ዳሩ ግን ይላል ከቁጥር 5፣ ሁሉን አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ ጌታ ከግብፅ አገር ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባችሁ እወዳለሁ ይላል። ልብ በሉ የእግዚአብሔር ቤተሰቦች ወገኖቼ፣ ከኢትዮጵያ ዓለም ብርሃን ሁሉን ተምራችኋል። መልእክታቱ እናንተን ለማስተማር፣ መጪውን ለማመላከት፣ እውነትን ለመግለጽ፣ ወደ ብርሃን እንድትገሰግሱ ለማድረግ በብዙ ተጥሯል፣ በብዙ ተደክሟል። የተማራችሁ ብትሆኑ ይላል ጌታ ከግብፅ አገር ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባችሁ እወዳለሁ ይላል። መኖሪያቸውንም የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል። እንዲሁም እንደ እነርሱ ዝሙትን ያደረጉና ሌላን ሥጋ የተከተሉ ሶዶምና ገሞራ በዙሪያቸውም የነበሩ ከተማዎች በዘላለም እሳት እየተቀጡ ምሳሌ ሆነዋል። እንዲሁም እነዚህ ሰዎች ደግሞ እያለሙ፣ አያችሁ፣ እያለሙ ሥጋቸውን ያረክሳሉ፣ ጌትነትንም ይጥላሉ፣ ስልጣን ያላቸውንም ይሳደባሉ። ስልጣን ያላቸውን ይሳደባሉ። የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገስጽ አለው እንጂ የስድብን ፍርድ ሊናገረው አልደፈረም። እነዚህ ግን የማያውቁትን ሁሉ ይሳደባሉ። አእምሮም እንደሌላቸው እንስሶች በፍጥረታቸው በማያውቁት ሁሉ በእርሱ ይጠፋሉ። ወዮላቸው! በቃየል መንገድ ሄደዋልና ስለ ደሞዝም ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል። አያችሁ፣ እኛ ዛሬ ብንናገር፣ እኛ ዛሬ እግዚአብሔር ያዘዘንን ለሕዝቡ ብናደርስ፣ እኛ እምቢ ብንል እግዚአብሔር መናገሪያ መንገድ ያጣል። እኛን ለመቃወም እኛን ለመናገር ከመድፈር ስለምን እግዚአብሔር በትንንሽ ሰዎች በተናቁ ሰዎች ይናገራል ብለው አይመረምሩ? ስለኛ ስብዕና፣ ስለኛ ምንነት፣ ስለኛ ዝቅታ ለመናገር ከሚደፍሩ ይልቅ በለዓም ምን ነበር? ነቢይ እኮ ነው። ሲስትስ ከእግዚአብሔር መንገድ ሲወጣስ እንደነሱ ማለት ነው፣ ለገንዘብ እንደሰለጠኑት። በለዓምም ገንዘብን ወዶ በስህተት የሚገሰግስ ሰው ነበር። በስህተት ጎዳና ሲገሰግስ እግዚአብሔር ደግሞ ገስጾታል። ያውም እሱን የገሰጸው በሰውም አይደለም፣ በአህያ አንደበት እንደ ሰው እያናገረ። አዎ እኛ እንደ አህያይቱ የተናቅነን ናቁን፣ ግድ የለም። ምን ይታወቃል፣ እግዚአብሔር እናንተን እብደታችሁን ቢያግድ ምናልባት ነፍሳችሁ ብትድን። ስለምን ትደበድበኛለህ ነው እኮ ያለችው አህያይቱ። ሂጂ ሂጂ፣ ከፊቴ ዞር በይ፣ ቀጥይ። የዛሬ አለቆች፣ የዛሬ መምህራን፣ የዛሬ የዩቲዩብ አርበኞች በትዕቢት አእምሯችሁ ሁሉ ተሞልቶ ልባችሁ ሁሉ ተሞልቶ እኛ እንደ በለዓም አህያ የተናቅን ሰዎች ኧረ ተው መንገድ ስታችኋል፣ ጠፍታችኋል ስላልን ተነስታችሁ ዱላችሁን መዛችሁ የምላስ ጅራፋችሁን አንስታችሁ በእኛ ላይ ተነቃነቃችሁ። የንግድ መንገድም አደረጋችሁት፣ የገንዘብ መሰብሰቢያም ያደረጋችሁት። እኛም በመክሰስ እኛም በመውቀስ እኛም በማዋረድ ብር ልታገኙ ተሰለፋችሁ። አዎ እግዚአብሔር ልብ ቢሰጣችሁ ልብ ይስጣችሁ። ይህችን መከረኛ ነፍስ ለእሳት ልትዳርጓት የምትሮጡባትን ነፍስ እግዚአብሔር ይታደግ ዘንድ ሥጋችሁ ይቀጣ ግድ ነው። ወዮላቸው በቃየል መንገድ ሄደዋልና ይላል ቃሉ። ስለ ደሞዝም አያችሁ ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል። በቆሬም መቃወም ሙሴን የተቃወሙት ጠፍተዋል። እነዚህ ከእናንተ ጋር ሲጋበዙ በፍቅር ግብዣችሁ እንደ እድፍ ናቸው። እንደ እረኞች ያለ ፍርሃት ራሳቸውን ይጠብቃሉ። በነፋስ የተወሰዱ አያችሁ፣ ውሃ የሌለባቸው ደመናዎች፣ ፍሬ የማያፈሩ ሁለት ጊዜ የሞቱ ከነስራቸው የተነቀሉ በበጋ የደረቁ ዛፎች የገዛ ነውራቸውን አረፋ እየደፈቁ ጨካኝ የባህር ማዕበል ድቅድቅ ጨለማ ለዘላለም የተጠበቀላቸው የሚንከራተቱ ከዋክብት ናቸው። ከአዳም ጀምሮ ይላል ሰባተኛው የሆነ ሄኖክ እነሆ ጌታ በሁሉ ላይ እንዲፈርድ በኃጢአተኞችም ስላደረጉት ስለ ኃጢአተኛ ሥራቸው ሁሉ አመፀኞችም ኃጢአተኞች በእርሱ ላይ ስለተናገሩ ስለ ጭከና ነገር ሁሉ ኃጢአተኞቹን ሁሉ እንዲወቅስ ከአላፋት ቅዱሳን ጋር መጥቷል ብሎ ለእነዚህ ደግሞ ትንቢት ተናገረ። እነዚህ እንደ ምኞታቸው እየሄዱ የሚያንጎራጉሩና ስለ ዕድላቸው የሚያጉረመርሙ ናቸው። እንዲረባቸውም ለሰው ፊት እያደሉ አፋቸው ከመጠን ይልቅ ታላቅ ቃል ይናገራልና። አያችሁ ወገኖች፣ በዚህ መለኪያ ለኳቸው ዛሬ በእኛ ላይ የተነሱት። እንግዲህ ይበቃል። እኛም የአቅማችንን መክረናቸዋል፣ የአቅማችንን ገስጸናል። ቢሰሙ ይስሙ፣ ባይሰሙ ደግሞ የግድ ነው፣ ቅጣቱ ያርፍባቸዋል፣ አይቀርላቸው። ልብ ብላችሁ ተከታተሏቸው። እናንተ ግን ይላል የእግዚአብሔር ቃል ወዳጆች ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ። እነርሱ በመጨረሻው ዘመን በኃጢአተኝነት እንደ ገዛ ምኞታቸው እየሄዱ ዘባቾች ይሆናሉ ብለዋችኋልና። እነዚህ የሚያላዩ፣ ልብ በሉ፣ እነዚህ የሚያላዩ ሥጋውያንም የሆኑ መንፈስም የሌላቸው ሰዎች ናቸው። እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችንን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። አንዳንዶች ተከራካሪዎችን ውቀሱ፣ አንዳንዶችንም ከእሳት ነጥቃችሁ አድኑ፣ አንዳንዶቹንም በሥጋ የረከሰውን ልብስ እንኳ እየጠላችሁ በፍርሃት ማሩ። ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ሥልጣንም ይሁን አሜን ይላል የያዕቆብ ወንድም የይሁዳ መልእክት። እንዲህ ይለናል። እንግዲህ ከወንጌል ውስጥ ነው ይህንንም ቃል እያነሳን የምንናገር ወገኖቼ። አሁን ስለ እነዚህ ወቃሾች፣ ከሳሾች፣ ዘላፊዎች፣ ተሳዳቢዎች ከዚህ በላይ ልንናገር ስለማያስፈልግ የእነሱን ጉዳይ እዚህ ላይ እንደመድማለን። ቅጣቱ ግን ሁሉም ላይ ያርፋል። አንዳቸውም የሚያመልጡ አይኖሩም። ግድ መማር ስላለባቸው በፍርድም መጠበቅ ስላለባቸው ነው። አሁን ወደ እምነታችን ትምህርት እንሄዳለን።
እመ አምላክ እመ አምላክ።
ወገኖቼ፣ የእግዚአብሔር ቤተሰቦች፣ እንግዲህ ወደ እምነት ርዕስ ታላቁ ርዕስ እምነት ወደሚለው ሰፊና ጥልቅ ወደ ሆነው ትምህርት መሰረት እንድትጨብጡ ከዚህም በፊት በሰፊው እንድትማሩ ጥረናል። አሁንም ደግመን ደግሞ በእምነት ላይ ሰፊና ጠለቅ ያለ ማብራሪያ ለመስጠት አስበን ያዘጋጀነው ነው። ወገኖቼ፣ የእግዚአብሔር ቤተሰቦች፣ ወደዛ ከመሄዳችን በፊት ስለ ጽዋ ማህበር፣ ስለ ጽዋ ክንዋኔና አካሄድ በእውነቱ ትምህርት የሚሆነን በውስጡ በአንዳንድ ወገኖቻችን ዘንድ ጽዋውን በሚያከብሩበት ጊዜ፣ ዝክሩን በሚዘክሩበት ጊዜ፣ ተሰባስበው በፍቅር በሚያደርጉበት ጊዜ ምን እንደተከሰተ ከአንዲት እህታችን ምስክርነት የሰማነው በተለይ ለእኔ በግሌ ትልቅ የእምነት አስተማሪ ነው። ወገኖቼ፣ እቺ እህታችን የሥላሴን ጽዋ ትጠጣለች። ተራዋ ደረሰና ጽዋው በቤቷ ገባ። በዛ በጽዋ ተራዋ ደግሞ እንዲሁ አልፎ ሌላው ተረኛ ጽዋውን ለመውሰድ ሲዘጋጅ ያንን ጽዋ ለማስረከብ የጽዋውን ልብስ አጥባ አጽድታ በእጣቢው ልጆቿን፣ ሁለት ልጆቿን አጥባ እንግዲህ ጽዋው ሊሄድ ነውና ልጆቼ እንሰናበተው ብላ በፊቱ ቆመው እየሰገዱ እየጸለዩ እግዚአብሔርን እያመሰገኑ ጽዋቸውን ሊሸኙ ሲዘጋጁ አስገራሚ ነገር ተፈጠረ። ጽዋው የሥላሴ ጽዋ ነው። ልጆቹ በግልጽ በጸሎት በቆሙበት ስፍራ የአብርሃሙ ሥላሴ በግልጽ ተገልጸው ልጆቹን ባረኩ፣ አናገሯቸው፣ ባረኳቸው። እናት ይህን ሁሉ ክንዋኔ አላየችም። ከዛ ልጆቹ ይሄ በረከት እንዳያመልጣት ብለው እናታቸውን ጠሩ። ልጆቹን ሲባርኩ በመስቀል ነበር የሚዳብሷቸው። እናታቸውን ጠርተውና የተባረኪ ብለው እናትም ተንበርክካ እንድትባረክ ሲያረጉ የአብርሃሙ ሥላሴ እናታቸውን ሲባርኩ እነሱ ያያሉ። እሷ ግን ተባራኪዋ እናት አታይም። ልብ በሉ ወገኖች፣ ይሄ ክንዋኔ ተፈጸመ። እምነት እግዚአብሔርን ከመንበሩ ያነቃንቃል። እግዚአብሔርን የሚያስደስተው እምነት ብቻ ነው። ደግመን ደጋግመን እንደነገርናችሁ ልብ በሉ። የዚችን እህታችንን ድርጊት እሷ አክብዳ ላታየው ትችላለች። ነገር ግን ካላት ጽኑ ፍቅር የተነሳ ልጆቿን ጽዋው ወደ ተረኛዎቹ ሊሄድ ነውና እንሰናበተው ብላ ይሄንን በፍቅር ስታደርግ አንድ ልብ በሉ፣ ለመሰናበት በፊቱ ቆመው ልጆቿ እንዲጸልዩ እንዲሰግዱ ስታደርግ አንድ የእምነት ሥራ። ሁለተኛ ልጆቹ ይህን ከማድረጋቸው በፊት ደግሞ በጽዋው ልብስ በማጽዳቱ ጊዜ በማጠቡ ጊዜ የታጠበበትን ልጆቼን ይባርካል፣ ይፈውሳል። አያችሁ፣ የእግዚአብሔር መንፈስ በዛ በጽዋ ላይ አለ።
ልጆቼ ደግሞ ይባረኩበታል ብላ በእምነት የልጆቿን ገላ አጠበች። እግዚአብሔር ደስ አለው። በእምነት ጽዋ ምን እንደሆነ አወቃችሁ ወገኖቼ? አዎ፣ አባቶቻችን የሰጡን በእምነት እንድንጠነክር በቤታችን በጎረቤታችን በምንዋደድ በምንግባባ ሰዎች በየወሩ ዝክር ምስክር ስናቆም ስንዘክር እግዚአብሔር ሁለትም ሶስትም ሆናችሁ በተሰበሰባችሁበት እኔ በዚያ እገኛለሁ ባለው መሰረት በቃሉ እየተገኘ በስሙ ምሳሌ የሆነውን በድንግል ምሳሌ የሆነውን በቅዱሳን ሊቃነ መላእክት ምሳሌ የሆነውን በሰማዕታት በቅዱሳን ሁሉ ምሳሌ የሆነውን ጽዋ በቦታው በመገኘት እየባረከ ክቡር ስሙ ቃሉ እየተነሳ ድርሳናት እየተነበቡ ሙሉ ጸሎት እየተከናወነ የሚከናወን ተግባር የእምነት ተግባር በመሆኑ እግዚአብሔር ይባርከዋል። ይህን ጥቅም ደግሞ አባቶቻችን ስላወቁ ለእኛ አሳለፉ። እኛ ደግሞ በዚህ ዘመን ያለን ትውልዶች አወቅን፣ ተመራመርን፣ ተጠበብን። ቃሉንም እኛ በምርምር ርቀን ሄደናልና የጽዋ የምትሉት ነገር ኋላ ቀር ስራ ነው። ቤተ ክርስቲያን ገብታችሁ ቃሉን ከሰማችሁ በቂ ነው። ይሄ ጣዖት ነው የተባለ ባልተረዱት ባልገባቸው ነገር በእምነት እውራን የሆኑ ቀስ በቀስም የአባቶቻችንን ሕግ አፍርሰው ዛሬ ቤተ ክርስቲያን የተሐድሶች፣ የመናፍቃን፣ የአጥፊዎችና የአፍራሾች መናኸሪያ እንድትሆን አደረጓት። ቀስ በቀስ ዲያብሎስ የራሱን ሰራዊት ቀስ በቀስ እያሰረገ ቦታ እያቆናጠጠ በእረኝነቱ በመልካም እረኝነቱ ቦታ የበግ ለምድ የለበሱትን እየሾመና በአፋቸው እየሸነገሉ ሕዝቡን ከአባቶቹ ሕግ አውጥተው ለምንፍቅና እግዚአብሔርን ለመካድ ለተጠሉ እግዚአብሔር ለጠላቸው እግዚአብሔርን ለናቁ እምነቶች አሳልፎ እየሰጡ አየን። ይህን ለማስወገድ ነው ወገኖቼ ዛሬ የጽዋ ማህበራትን በየአቅጣጫው እንዲነሱ የሆነው። ይሄ እግዚአብሔር ፈቅዶ እንዲሆን የተደረገ ነው። ልብ በሉ። ዛሬ ለምንድን ነው ጠላቶቻችን የታወኩት? ረጅም ዘመን የደከሙበት ብዙ ለፍተው ያፈረሱት ያጠፉት እምነት የእምነት መሰረት የአባቶቻችን ሕግ ተመልሶ በመምጣቱ እጅግ ተከፍተዋል፣ እጅግ አዝነዋል፣ እጅግ ተበሳጭተዋል። ከውስጥ አጥፍተናል፣ ከውስጥ ቦርቡረናል፣ ምስጥ እንደበላው እንጨት ባዶ አድርገናል። የተዋህዶን እምነት ቤተ ክርስቲያንን ባዶ አድርገናታል። ከውስጥም እየቦረቦርን ነው፣ እየገፋናትም ነው። እንደገናም ደግሞ የራሳችንን ሰርጎ ገቦች ውስጥ ከተን ፍጹም የጠፋች ወደኛው ወደ ምንፍቅናው ያዘነበለችና ወደዛ እየሄደች ያለችን ቤተ ክርስቲያን እየፈጠርን ነው ብለው በደስታ ውስጥ ነው የተጓዙ ያሉት። ዛሬ ደግሞ እንደምታውቁት መንግስት ይህንን እንዲያደርጉ በሙሉ ሐሳቡ፣ በሙሉ ልቡ፣ በሙሉ ፈቃዱ እየረዳቸው እያገዛቸው ይገኛል። የቤተ ክርስቲያኑ እረኞች፣ ጳጳሳት፣ ካህናት፣ መምህራን፣ አስተማሪዎች፣ ዲያቆናት እነዚህ ሁሉ ዛሬ የሚያከናውኑት ግብራቸው ከገንዘብ ጋር ብቻ የተያዘ ሆኗል። ገንዘብ የሚገኝበትን መንገድ በምንም መልኩ ይሁን በምን ያንን ብቻ ሆኗል ህልማቸው። ደሞዛቸውን ከፍ ማድረግ፣ የሚሸጥ ካለ መሸጥ፣ የሚነገድ ካለ መነገድ፣ በቃ ገንዘብ ገንዘብ ገንዘብ። አይታችኋል። በየዩቲዩብ ላይ ተጥደው ገንዘብ subscribe አድርጉን፣ አድምጡን እያሉ ሲጮሁ ትሰማላችሁ። የምታከብሯቸው ወይም ደግሞ ሰው ወጣቱ በተለይ የሚሰማቸው እነዚህ መምህራኖች ሁሉም እዛ ላይ ታገኟቸዋላችሁ። Subscribe አርጉን ገንዘብ እንዲገኝ። ኢትዮጵያ የዓለም ብርሃን በዚህ ውስጥ የለም ወገኖቼ። እኛ ከገንዘብ ጋር የሚያቆራኘን ነገር የለም። እግዚአብሔር ትቢያ ላይ ሆነን እውነቱን እንድንገልጽ በነጻ ለሕዝብ እንድንደክም እንድንለፋ እንጂ ለተናገርናት ቃል ሁሉ ገንዘብ ክፈሉ ብለን የምናውጅ ሰዎች አይደለንም። እግዚአብሔር እንዲህ አልመከረንም፣ እንዲህም አላስተማረንም። እሱ ለእኛ ሕይወትን የሰጠን በነጻ አይደለም እንዴ ወገኖቼ? ምን ከፈልን? ምን አደረግን? በነጻ ነው ሕይወትን ያገኘነው፣ የዘላለምን ሕይወት። እኛም እሱን የምንመስል በእሱ የምንታመን ባሮቹ በነጻ ማገልገል አለብን። ማገልገል ብቻ አይደለም፣ ሕይወታችንን ስለ እግዚአብሔር ቃል ስለ እምነታችን ሁሉ መስፈር አለብን። ወደ እውነቱ ሕዝባችን እንዲጓዝ መጣር መድከም አለብን ወገኖቼ። ለዚህ ነው የጽዋ ማኅበራት እንዲጠናከሩ እንዲበረቱ የአባቶችን አካሄድ እንድትሸከሙት፣ እንድትባረኩበት፣ እንድትጠቀሙበት ልጆቻችሁ፣ ቤተሰቦቻችሁ ሁሉ የእግዚአብሔርን ፍቅር እንዲማሩበት ጽዋ ማኅበር ጥቅሙ ምን እንደሆነ እንድትረዱ ነው። አሁንም ደግሜ ስለዛ እንዳነሳ ግድ ያለኝ። ስለዚህ ወገኖቼ በእምነት ኑሩ፣ በእምነት ተመላለሱ። እግዚአብሔርን ለማስደሰት አይደለም የምትፈልጉት? አዎ፣ እግዚአብሔር የሚደሰተው በእምነት ብቻና ብቻ ነው። መቶ አለቃውን እስቲ ያስታውሱት። በኢየሩሳሌም ጌታችን መድኃኒታችን ኢየሱስ ክርስቶስ በማስተማር ላይ ሳለ ይኸው የእስራኤል ምድር የበቀለ መቶ አለቃ ልጁ ታማ አረፈች። ደንግጦ እየበረረ ሄዶ ወደ ጌታ ፊት ቀርቦ ጌታ ሆይ ጌታ ሆይ ልጄ ሞተችብኝ፣ እባክህን እባክህን ብሎ እየጮኸ ወደ ጌታ ቀረበ። ጌታም እሺ እንሄዳለን አለው። አያችሁ፣ እንሄዳለን ሲለው ምን እንዳለ ወቁ። መቶ አለቃው ጌታዬ ሆይ መሄድ አያስፈልግህም፣ እንዴ እኔ መቶ አለቃ ነኝ። ከስር ያሉትን ወታደሮች ወደዚህ ሂድና እንዲህ አድርግ ብለው፣ ወደዚያ ሂድና ይሄን ፈጽም ብለው ያደርጋሉ። አንተም እዛ ድረስ ልትሄድ አያስፈልግም፣ ቃልህ ብቻ ካፍህ ይውጣ፣ ሰራዊቶች ቅዱሳን መላእክት ይታዘዛሉ ነው። ቃልህ ብቻ ይሁንልህ በለኝ ያለው። ጌታ ተደነቀ ይላል።
አያችሁ፣ ተደነቀ፣ ተደመመ። በውኑ አለ እዛ ለተሰበሰበ ሕዝብ ሁሉ፣ በውኑ በእስራኤል ምድር በዚች ምድር እንደዚህ አይነት እምነት አላየሁም። አያችሁ፣ ይሁን እንደ ቃልህ ይፈጸምልሃል። እንደ እኔ ቃል አላለም እግዚአብሔር። ልብ በሉ። በሰውየው እምነት፣ በመቶ አለቃው እምነት ደስ ስለተሰኘ እንደ ቃልህ ነው ያለው። እንደ ምኞትህ፣ እንደ ፍላጎትህ፣ እንደ ሐሳብህ ይሁንልህ ነው ያለው። ለምን? በእምነቱ እግዚአብሔርን መድኃኔ ዓለምን አስደስቶ ነበርና ነው። አሁንም እኛ የምንመክራችሁ ይሄንን ነው። ሊመጣ ያለውን ጥፋት፣ ሊመጣ ያለውንም በረከት፣ ሊመጣ ያለውንም የኢትዮጵያ ትንሣኤ፣ ሊመጣ ያለውንም የኢትዮጵያውያንን ክብር፣ ሊመጣ ያለውንም የእግዚአብሔር ሕዝቦች መንገስ፣ ሊመጣ ያለውንም የአብርሃሙ ሥላሴ በኢትዮጵያ ምድር የክብራቸው መገለጫና መመስገኛ ምድር መሆኗ፣ ርስተ ድንግል መሆኗ፣ የዓለም ሁሉ ገዢ መሆኗ፣ ይህ ሁሉ ይፈጸም ዘንድ እግዚአብሔር እንደነገረን ቃል እንደገባልን ለእኛ ላለነውም ትውልድ ለአባቶቻችን ላለፉትም ሁሉ ትውልድ እንደገባው ቃል እንደሚያደርግ አምነን ተቀብለን በውስጡ እየኖርን በተስፋ ጸንተን እግዚአብሔር ያደርገዋል ይፈጽመዋል ብለን እየጠበቅን ነው። በእምነት ወገኖች፣ በእምነት እምነት ይላል። እምነት ተስፋ ስለምናደርገው ነገር፣ ልብ በሉ፣ ተስፋ ስለምናደርገው ነገር የምናይበት መሳሪያችን ነው። እምነት፣ ተስፋ፣ ፍቅር፣ እነዚህ ሶስቱ የእምነት መሰረቶች ናቸው። ከነዚህ ሁሉ ይላል ፍቅር ይበልጣል ይላል። ይህም በትምህርታችን ቀደም ብለን ገና ትምህርቶችን በመስጠት ላይ ስንጀምር ይህን ትምህርት አስተምረናል። ወንድሞች፣ ወደ ኋላ ሂዱና ከኦዲዮዎች ውስጥ ፈልጉና በትምህርት ውስጥ ታገኙታላችሁ። በሚገባ ልትረዱ ትችላላችሁ። ስለዚህ በጽዋ ማህበር የምትሳተፉ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ እንዲሁም ልጆቼ፣ የእምነት ሰዎች የአባቶችን ሕግ ያጸናችሁ ስለሆናችሁ እድለኞች ናችሁ። ይሄ በፍልስፍና የታወረውን፣ ይሄ ተምሬያለሁ የሚለውን፣ መምህር ነኝ፣ ጳጳስ ነኝ፣ ሰባኪ ነኝ ወዘተርፈ እያለ በትዕቢት ተሞልቶ የሚጎማለለውን፣ የአባቶችን ሕግ የናቀውን ይህንን የወቅቱን ትውልድ፣ ይህንን የወቅቱን የወንጌል ደላላና ነጋዴ ግሪሳ አትስሙ፣ በዛም አትጠመዱ፣ በዚህም አትጥፉ። የኢትዮጵያ የዓለም ብርሃን ቤተሰቦች ዛሬ ለሁሉም የተዋህዶ ኦርቶዶክስ እምነት ጽኑ አማኝ የእምነት ሰው የምግባር ሰው ሁሉ የጽዋ ማኅበራትን እያቋቋመ እርስ በርሱ በፍቅር እንዲመላለስ በእግዚአብሔር ፊት በጽናት እንዲቆም መክረናል። ይህም እንዲደረግ ፈቅደናል። ጊዜው እየጨለመ ነው፣ እያያችሁትም ነው። ከዚህ በፊት በመልእክት 6 ላይ እንዳስቀመጥነው የዛሬ ጸሐፍት ፈሪሳውያን የዚህ ዘመን መምህራን፣ ሰባኪያን፣ ዲያቆን እከሌ፣ አባ እከሌ፣ እከሌ እከሌ እየተባሉ በስፋት ተሰማርተው እያያችኋቸው ነው። ነገር ግን ወገኖች እነዚህ ሁሉ ስለ አባቶች እምነት ምንም አይነት የሚጨበጥ መልካም ነገር በውስጣቸው የለም። ስለ መጪውም መልካም ዘመን አያምኑ። ይኸው በፊታቸው ሁሉ ነገር እየተከናወነም አያዩትም። እነዚህን ማድመጥ ወደ ጥፋት መሄድ ብቻ ነው። ጉባኤ ላይ ተሰብስበህ ሻማ አብርተህ ዘመርክ፣ ጮክ፣ ወደ ቤት ገባ። አቤት ዛሬ፣ አቤት አቤት! እሺ ምን ተገኘ? ምን አገኘህ? ምን ተፈጠረ? ምን ተከሰተ? በስሜት አብደህ በስሜት ጮኸህ ተበተንክ። ነገም ይህን ታደርጋለህ፣ ከነገ ወዲያም ይህን ታደርጋለህ። እግዚአብሔር በእንደዚህ አይነት የሁካታና የግርግር የሻማ ማብራት ጉባኤ ምናምን እያልክ ወደ ምንፍቅና የሚወስድህን ጥርጊያ እያጠረክ እየተጓዝክ ወደ ጥፋቱ ወደ ሰፊው መንገድ እየሄድክ እያለህ አያቅህም እግዚአብሔር። እግዚአብሔር የሚያቅህ በጥንት በጸደቀችው ረጅም ዋጋ ከፍላ እዚህ በደረሰችው በአባቶቻችን እምነት በሕጉ ስትጓዝ፣ በመንገዱ በብርሃናዊ መንገድ ስትጓዝ ስትራመድ ብቻ ነው እግዚአብሔር የሚያውቅህ። ከመንገዱ ወጥተህ በዲያብሎስ የረቀቀ አካሄድ በአፈቀላጤዎቹ እየተሳብክ የነሱ የንግድና የትርፍ የሆዳቸው መሙሊያ እየሆንክ አዳማቂ እየሆንክ ሕይወትህን ለዲያብሎስ አሳልፈህ እየሰጠህ ወደ ጥፋት እየገሰገስክ ነው። ጥፋቱ ደግሞ ጉልበትህ ደርሷል። አምልጥ ብለንሃል። በንስሐ ራስን አውጣ ብለንሃል። ወደ ፈጣሪ ጉያ ተሰብሰብ ብለንሃል። እኛ ጋር ተሰብሰብ አላልንም። እኛ ጋር ብቻ ቁም አላልንም። እግዚአብሔርን ታምነህ ቁም። አብ ወልድ መንፈስ ቅዱስን ጠይቅ። ድንግልን እናትህን ጠይቅ። የተጉ ሊቃነ መላእክትን ጠይቅ። አካሄዴ እንዴት ነው? ከኢትዮጵያ ዓለም ብርሃን የሚነገረው እውነት ትክክል ነው ወይ? ጽዋ ማኅበራትስ ምንድነው ጥቅማቸው? አባቶቻችን በእርግጥ በዚህ ተጉዘዋልን? ጠይቅ። ትማረዋለህ፣ ይነግርሃል። እግዚአብሔር እኮ አይታክትም። ሰማዩንም ምድሩንም የሞላ አምላክ ነው። በልብህ ክፍት ከሆነለት መቅደሱን በአንተ ልብ ውስጥ የሚያደርግ አምላክ ነው። ሰማይ የማይችሉት ዙፋኑ የሆነ ምድርም የእግሩ መረገጫ የሆነች ለዳዊት ምን አይነት ቤት ትሰራልኛለህ ብሎ ይህን የተናገረ ኃያሉ እግዚአብሔር የአብርሃሙ ሥላሴ እንደገና በአንተ ልብ ውስጥ መቅደስ አድርጎ ሊኖር ፈቃዱ ነው። ስትፈቅድለት፣ በእምነት ስትቀበለው፣ ስትኖርበት ለአንተ ለአንዱ ነፍስ እግዚአብሔር ይገደዋል። አንተ በእውነትና በትክክል የምትጓዝ ከሆንክ እግዚአብሔር ባንተ ይደሰታል። አንዲት ነፍስ በትክክለኛው መንገድ ስትጓዝ በሰማይ በምድር በእግዚአብሔር ዘንድ በቅዱሳን ዘንድ ሁሉ ደስታ ነው። ከልብ ተጸጽተህ በንስሐማ ስትመለስ በእግዚአብሔር ዘንድ ትልቅ ደስታ ነው የሚሆነው። ቅዱሳን መላእክት ሁሉ እልል ነው የሚሉት። አንዲቷ ያንተ ነፍስ በእግዚአብሔር ዘንድ ትልቅ ዋጋ አላት።
ራስህን እንዴት ለዲያብሎስ ታስገዛለህ? ሰው በተሸነፈበት ነገር ለዛ ለተሸነፈበት ባሪያ ነው። የዚህ ዘመን ጸሐፍት ፈሪሳውያን፣ የዚህ ዘመን መምህራን፣ አስተማሪዎች ሁሉ በገንዘብ የተሸነፉ ናቸው። ለገንዘብም ባሪያ ሆነዋል። ሁሉንም ነገር እምነትን ሁሉ የአባቶችን ድካም ሁሉ ወደ ገንዘብ ቀይረዋል። ለሀብት፣ ለገንዘብ፣ ለክብር ነው የሚሮጡት። ደግሞ ሲወቅሷቸው አይሰሙም። መልሰው ይሳደባሉ፣ መልሰው ይተቻሉ። ስለዚህ ወገኖቼ አስተውላችሁ እንድትጓዙ መክራችኋለሁ። አሁን ወደ እግዚአብሔር ቃል እየገባን እምነትን በጥልቀት እናየዋለን። በወንጌሉ ቃል ወደ ዕብራውያን ሰዎች ምዕራፍ 11 ስለ እምነት በጥልቅ የሚያስተምረንንና ከዛም በተያያዥነት ያሉትን የእግዚአብሔር ኃይለ ቃል ሁሉ እያየን እምነት ምን እንደሆነ እንድንረዳ የእግዚአብሔር ቤተሰቦች በማስተዋል እንድትከታተሉት እመክራለሁ። ምዕራፍ 11 ወደ ዕብራውያን። እምነትም ይላል፣ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ። ልብ በሉ፣ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ፣ ይሆናል ብለን፣ ይከናወናል ብለን፣ ለእኛ ይጠቅመናል ብለን፣ ይፈጸማል ብለን ተስፋ አድርገን፣ ልብ በሉ፣ ያልተፈጸመ ነው፣ ያልተከናወነ ነው፣ ያልተደረገ ነው። ነገር ግን በልባችን ውስጥም በአእምሯችን በሕሊናችን ውስጥም እግዚአብሔርን ተስፋ በማድረግ በእግዚአብሔር ላይ በመታመን ያደርገዋል፣ ያከናውነዋል፣ ይፈጽመዋል፣ አንዳችም የሚያስቀረው ነገር የለም ብለን በቅንነት በበጎነት የምንጠብቀው ነገር፣ ተስፋ የምናደርገው ነገር ለማለት ነው። እምነትም ነው ያለው ተስፋ ስለምናደርገው ነገር የሚያስረግጥ። ልብ በሉ፣ የሚያስረግጥ፣ ያ ተስፋ የምናደርገው ነገር ይፈጸማል ብሎ የሚያስረግጥልን፣ የማናየውንም ነገር፣ ዛሬ የማናየውን፣ ዛሬ ማረጋገጫ የማንሰጥበትን፣ ዛሬ እንዲህና እንዲያ ነው ብለን ለሰው የማናሳየውን ነገር፣ የማናየውንም ነገር የሚያስረዳ ነው። የሚያስረዳ ነው። ልብ በሉ። በዚህ ጥቂት አረፍተ ነገር ውስጥ ነው ሐዋርያው ጳውሎስ እምነትን እንዴት አድርጎ እንደገለጸው። ለሽማግሌዎች የተመሰከረላቸው በዚህ ነውና ይላል። ለአባቶቻችን ለወገኖቻችን ተመስክሮላቸው ድል አድርገው ዓለምን ሁሉ በእምነታቸው አጽንተው ተክለው ያለፉት አባቶቻችን የተመሰከረላቸው በዚህ መልክ ነው። ዓለሞች፣ መላው ዓለም በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም ልብ በሉ፣ ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ዛሬ የምናየው ማለት ነው። ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። አያችሁ ጥበቡን፣ አያችሁ እውነቱን። ዛሬ የምናየው ነገር ከሚታዩት እንዳልሆነ፣ የምናየው ነገር ከምናየው ነገር እንዳልሆነ፣ የምንመለከተው ነገር ከምንመለከተው ነገር እንዳልሆነ አምጪው ማን ነው? እንዲፈጠር ያደረገው ማን ነው? እንዲከሰት ያደረገው ማን ነው? እግዚአብሔር ነው። ያም የሆነው ከእግዚአብሔር እንደሆነ ስለምናምን በእምነት ያንን እናስተውላለን። ስለዚህም ይላል የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። አድራጊው ስላለ፣ ፈጻሚው ስላለ፣ አስገኚው ስላለ። ወገኖቼ የእምነት አስኳሉ ነጥቡ እዚህ ጋር ነው። የኢትዮጵያ ዓለም ብርሃን ቤተሰቦች እምነትን በጥልቀት እንድታውቁት ምኞታችን ነው፣ ተስፋችን ነው። እኛ እናንተ በእምነት ብቻ አሻግራችሁ እንድታዩልን ምኞታችን ብቻ አይደለም። ይህ ሲሆን ደስታችን ተፈጸመ ነው። ማንም ከመሰረታችሁ ሊያናውጣችሁ አይችልምና እግዚአብሔርን በምላት ታውቁታላችሁና የፈጠራችሁን አምላክ ሁሉን አስገኝ የሆነውን አምላክ ትታመኑበታላችሁና ያደርገዋል፣ ይፈጽመዋል፣ እሱን ታምነነዋልና ብላችሁ በተስፋ ትጸናላችሁና። እኛ ደስታችን የሚፈጸሙ በዚህ ነው ወገኖቼ። እምነትን አጥፍተው የሥጋ እውቀትን የሚያስተምሩ በዚህም ደግሞ እየተመኩ በሥጋ እውቀት ስለ ሆዳቸው እየተጨነቁ የጠፉትን ሁሉ እያሰብን እናዝናለን። አባቶቻችን በምን አይነት ሁኔታ እምነትን እንዳጸኑና እንደተከሉ ወደ ኋላ እየሄዳችሁ ታሪካቸውን ማድመጥ ይገባችኋል። ገድላቸውን ማንበብ ይገባችኋል። ስለ እነሱ የተጻፈውን ድርሳን ሁሉ ማየት ይገባችኋል። በእምነት የሰሩትን ተጋድሎ ሁሉ ልትረዱት ይገባል። እምነት የሌላቸው ነገር ግን ቃሉን በኮሌጅ በዩኒቨርሲቲ እየገቡ ሸምድደውና አጥንተው የስብከት ስልት እንደ ራሱን የቻለ የትምህርት መስመር አጥንተው ወጥተው ውስጣቸው የሌለውን እምነት እንዳለ እያስመሰሉ እምነትን ተስፋ የምናደርገውን እምነትን ሕይወትን ወደ ተውኔት እየቀየሩ በቤተ ክርስቲያናችን ላይ መድረክ ላይ ቆመው ተውኔትን እየሰሩ፣ ልብ በሉ ወገኖቼ፣ ተውኔት የሚሰራ ሰው ወይም በዘመኑ አጠራር አርቲስት ተብሎ የሚጠሩት የተደረሰን ድርሰት ይተውኑታል፣ ይከውኑታል፣ አስመስለው ያደርጋሉ። አቤት እከሌ አርቲስት እንዴት ጎበዝ ነው፣ እንዴት ተወነው እየተባለ ይመሰገንበታል። በዛም ብር ያገኝበታል። እምነትንም በዩኒቨርሲቲ አጥንተው በኮሌጅ አጥንተው ከነጮች የተወረሰ ስልት ከነሱ የተወረሰ አካሄድ ዲፕሎማ ዲግሪ ተቀብለው በቲዎሎጂ ተመረቁ፣ በቲዎሎጂ ፍልስፍና ተመረቁ፣ በአንትሮፖሎጂ ተመረቁ፣ በቤተ ክርስቲያን ታሪክ ጥናት ተመረቁ፣ በስብከት አካሄድ ተመረቁ። ልብ በሉ። የት ይሆን የተመረቁትና ጴጥሮስ? የትኛው ዩኒቨርሲቲ ይሆን እነ ጳውሎስ የተመረቁት? ወገኖቼ የት ይሆን እነዛ ጀግኖች የተመረቁት? እነ ማርቆስ፣ እነ ሉቃስ፣ እነ ዮሐንስ ጀግኖቹ ሐዋርያት የት ዩኒቨርሲቲ ነው የተመረቁት? ነው ወረቀት ይዘው ነው ሲዞሩ የነበሩት? ልብ በሉ ወገኖች፣ ሕሊናችሁ አስተውሎ ይመልከት። በእነሱ ጫማ ዛሬ በወረቀት ጨብጦ ወረቀት ተሸክሞ መግባት ይቻላል? በእነሱ ጫማ መገኘት ይቻላል? አይቻልም፣ አይሆንም ወገኖች።
አጠፉት ቤተ ክርስቲያናችንን፣ የተዋሕዶ ኦርቶዶክስ ቤተ ክርስቲያናችንን አጠፏት፣ አፈረሷት፣ መሰረቷን አናጉ። እንደነዚህ አይነቶች ናቸው ለፍርድ መተላለፍ የሚገባቸው። ከቤተ ክርስቲያን ጭራሽ ዓይናቸውን የገለጡትን እኛን ቤተሰቦች ሊያባርሩ የሚተጉ እግዚአብሔር ይገስጻቸው። በእነሱ ላይ አድሮ እኛን ወገኖች የሚፈታተነውን ክፉ መንፈስ እግዚአብሔር ይገስጸው ነው የምንለው። ያፈረሷትን ቤት ካፈረሱት ቅጥር ጎን ቆመን ልንከላከል ነው የደከምነው። ከቤተ ክርስቲያን ደግሞ ውጡ፣ እነሱ ናቸው እንጂ መውጣት የሚገባቸው። የእኛ ሕዝብማ ለምን ይወጣል? ቤቱ እኮ ነው። የእግዚአብሔር ቤት እኮ የእግዚአብሔር ቤት ነው። ልውጥ እምነት የለን እኛ፣ ለወጡ እምነትን ይላሉ። ተዋህዶ ኦርቶዶክስ እምነትን አጸናን። ሕይወት በእሷ ብቻ ነው ያለው አልን። ምንድን ነው የተለወጠ እምነታችን? የተለወጠን እምነት ያሰረጹት እነሱ ናቸው። እነሱ ተሐድሶን ያጸኑ፣ ምንፍቅናን ያመጡ፣ የእግዚአብሔርን ሕግ የሻሩ እነሱ ናቸው። እንደውም መወገድ ያለባቸው እነሱ ናቸው። ምን አጥፍተን ነው እኛ? እውነትን ስለገለጽን ኢትዮጵያ የዓለም ብርሃን ናት ስንል አይደለችም እንዴ ወገኖቼ? ናት እኮ። ኢትዮጵያማ የዓለም ብርሃን ናት። የተዋሕዶ ኦርቶዶክስን ያሰረጸች የተከለች፣ ለዘመናት በእምነቱ ጸንታ ቆማ ጠላትን የተዋጋች፣ ለዓለም አንዲት ብርሃን ሆና የምትታየው ኢትዮጵያ እኮ ናት። ዛሬ ስላፈራረሷት፣ ስላደከሟት፣ በውስጧ ስለነገሱ እና በቃ እነሱ እንደሚያምኑት ኢትዮጵያ የለችም፣ ኢትዮጵያ ፈርሳለች፣ ኢትዮጵያ እንዲህ ናት እንደሚሉት ልንል ነው? አንልም። በእምነት አሻግረን የምናይ ሰዎች ነን። የሚሆነው እንደሚሆን እናውቃለን። ከእግዚአብሔር የተነገረው እንደሚከናወን እናውቃለንና አሁንም ኢትዮጵያ የዓለም ብርሃን ናት። ኢትዮጵያ ነገም ደግሞ ገዢ ናት። ኢትዮጵያ እንደገና ፈጣሪዋን የአብርሃሙ ሥላሴን የምታከብር የምታነግስ ናት። ድንግልን የምታነግስ ናት። ከቤተ ክርስቲያናችን ያላችሁ ነጋዴዎች ጌታን ጠራርጎ እንደበተናቸው እንዳጠፋቸው ፈሪሳውያን ጸሐፍት እንደተከሏቸው አይነት ነጋዴዎች የሆናችሁ ጌታ መጥቶ ጠራርጎ እንዳወጣው እኛም ነገ ይህንኑ እናደርጋለን። ጠራርገን ከቤተ ክርስቲያናችን እናስወግዳለን። ጠብቁን። ዕድሜ ጤና ይስጠንና እዛው ለመድረስ ያብቃን። እኛ እንደርሳለን። ከደረሳችሁ ደግሞ የእኛን በትር ታዩታላችሁ። በእርግጠኝነት ግን አብዛኞቻችሁ አትደርሱ። ወደ ቃሉ እንመለስ። አቤል ከቃየል ይልቅ የሚበልጥን መሥዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመሥዋዕቱ እስካሁን ይናገራል። አይናገርም ወገኖች? ዛሬ ስለ አቤል የማያውቅ አለ? ሁሉም ያውቃል፣ ሁሉም ይረዳል። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። ያለ እምነትም ደስ ማሰኘት አይቻልም። አያችሁ፣ እግዚአብሔርን ያለ እምነት ማስደሰት አይቻልም።
ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ